እግዚኦ እግዚኦ! እማማ የውብዳር ጓደኛዬን ያሬድን ልጅ ልከው አስጠሩትና እንዲህ አሉት። ያሬድ፣ ምን ባልወልድህ እናት አልነበርኩም? አሳድጌ አሳድጌ እንዲያው ከሰው በታች ታደርገኛለህ? ምን አደረኩህ? እማማ የውብዳር፣ አይ የምትከፍለው የላትም ያጣች የነጣች ድሃ ናት ብለህ ነው? ኧረ ለእኔማ ለማንም እንደዚህ አላልኩም አለ ግራ ገብቶት እኔን እየተመለከተ። አላለም እንድልለት ፈልጓል ነው እንጂ ምን መሰለህ፣ የመልአክ የጻድቃን ሰማዕታት ስዕል በየሰው ቤቱ ስትስል የኔን የውብዳር ቤት የሰይጣን ይፈንጭበት፣ ዲያብሎስ ከነሰራዊቱ ይፈንጭበት፣ ሌጊያን እስክስታ ሲያወርዱበት ውሎ ይደር ብለህ ነው የኔን ቤት ለይተህ የተውከው አሉት በትዝብት እያዩት። እንደሚጠቅማቸው ቃላት ክብደትና ድምፃቸውን አያስፈራም ነበር። እንደውም የሆነ የሚያስቅ ዜማ ነበረው። እህህ ለዚህ ነው እንዴ? ኧረ ጣጣ የለውም፣ ከፈለጉ ከማንም አስበልጬ የፈለጉትን እስልሎታለሁ አለ ጸጉሩን እያፍተለተለ በፈገግታ። የተባረከ የኔ ልጅ ብሩኩን አሜን አለ ያሬድ። እኔ ደግሞ እንዲህ ትልቅ ባለሙያ መሆንን የት አባት ያውቄ? መንደር ለመንደር በዚህ ቦዘኔ ጋር ተያይዘ ስትዞር ነው ባገጫቸው እየጠቆሙ አይን መባከን እላለሁ። ለካ አንተ ሁናሃል እንዴ እጄ ወርቄ ነህ። ገና ትናንት አይደለሁም እንዴ የሰማሁት? እቺ ማናት ኮማሪዋ እንዲህ ታክሲ መቆሚያው ጋር ድራፍት ቤት ያላት እዲያ ስሟ አያዝልኝም እያሉ አንዴ በምሬት አንዴ ሰማይ ሲያመለክቱ ናርዶስ አልኩ ሳይጠይቁኝ። ፈገግ ብለው አዎ ናርዶስ አሉና ወሬያቸውን ሲቀጥሉ ካሉ በኋላ የሆነ ነገር ትዝ እንዳላቸው ኮስተር ብለው ወደ እኔ በመዞር ደህና ነው ቢጠይቁ አታውቅም እንጂ ኮማሪና ጫት ነጋዴማ አይጠፋም አሉኝ። ያሬድ አቀርቅሮ በሳቅ ፍርስርስ። ኮማሪና ጫት ነጋዴ ደህና ሰው አይደለም ያለው ማን ነው? እናልህ እሷ ቤት የሳልከውን የጊዮርጊስ ስዕል በቀደም ማህበርተኛው ሁሉ እያየ ጉድ ሲል ማን ነው የሳለው ብላቸው የጉላት ልጅ ነው አሉኝ። አሃ የጉላት ልጅማ የኔ ጉልላት እሱማ ባልወልደውም ልጄ ነው። የኔ የራሴ ልጅ አይደለም እንዴ ብዬ መጣሁልህ። መቼስ ባልወልድህም ልጄ ነህ። ንፍጥህን ጠርጌ ያሳደግኩህ አሉ። ልክ ነው አለ ያሬድ እየተቅለሰለሰ። ኦህ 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 ብለው ሳል በሚመስል ሳቅ ሳቁና ቀጠሉ። መቼስ ያ ጊዮርጊስ ማን ቤት ያለ የፈረሱ ግርማ ሞገስ የዘንዶ ርዝማኔ ነፍስ ያለው እኮ ነው የሚመስለው። ተባረክ ማህበርተኛው ሁሉን የመረቀህ። መቼስ የኛ ማህበርተኞች የምርቃት ብቻ ናቸው እንጂ የሚያደርስልህ ቀላል ማህበር እንዳይመስልህ። የዚች የአስተማሪዋ ልጅ ማን ነው ስሙ? ስሙ ጠፋቸው። አድማሱ አልኩና አስታወስኳቸው። አንተ ሌላም ስራ የለ የመንደርተኛ ስም አጥና ብለው ወረፉኝ። በኋላ ወሬያቸውን ቀጠሉ። እና ልህ እሱ የዛሬ 3 ዓመት እኛ ማህበር ላይ ምን መሰለ የጽዋ የልብስ አምጥቶ ሰጠ። ስዕለት ነበረበት። ታዲያ በማህበርተኛው አንድ ባንድ መርቀው አሁን አሜሪካን ያለው አንቱ የተባለ ሀብታም ሆኗል አሉ። በ3 ዓመት ሰው በ30 ዓመቱ የሚደርስለትን ቅብ ብሏል አሉና ስለ ማህበርተኛቸው ምርቃት ከፍ ያለ ዋጋ በዝርዝር ማስረጃ እያጣቀሱ አወጉ። አሁን አሁን የጠራው ስሙ ጠፋባቸው። ያሬድ ብዬ አስታወስኳቸው። በብስጭት እየተመለከቱ ወቸ ጉድ ባለቤቱ ያለ አንተ ቱጃሩን ማማነህ ያሬድ አሁንም እኮ በሳቅ ፍርስርስ እንዳቀረቀረ ከዚህ ጊዜ በኋላ የረጅም ጊዜ ትረጁማ እያሉ ይጠሩኝ ነበር። አሁን የሚመጣው ታህሳስ 27 የኔ መድኃኔዓለም ዝክር አለኝ። እንደውም የመድኃኔዓለም ዝክር የኔ የቤት የሚንኳኳበት እንድስልኝ ነው አሉት። Peace አለ ያሬድ። ምን አልከኝ? ጣጣ የለውም አላቸው ፈጠን ብሎ። ያሬድ ስዕል ሳልልን ሲሉት ሲነጫነጭ ነበር የማቀው። አሁን ፈጠን ብሎ መስማማቱ ገርሞኝ ቀጥ እየተመለከቱት ፊቱ በፈገግታ ተጥለቅልቆ ነበር። እችን ሴትዮ ቀልብ ወዷቸዋል ማለት ነው ስል አሰብኩ። በስዕሉ ተስማሙና ለያሬድ ቀብድ 100 ብር ሰጡት። ያሬድ የጓደኛዬ በጣም ጎበዝ ሰዓሊ ነው፣ ሞናሊዛን በግራ እጁ ስሏታል ይላል ችሎታው ላይ ግራ በመጋባት።
መርቆበት ሲያወራ ስዕል አስተማሪ ሰዓሊ ዘመድ የለው፣ ስዕል ሲስል አይቶ አያቅ። ከመሬት ተነስቶ ሰዓሊ ሆነ። ከመሬት የተነሳው እንኳን አብረን ነበር። እርሳስ ይዘን የሴት ምስል መሳል ጀመርን። እኔ የምስላቸው ሴቶች እግራቸው አያርፍም እንዴ? ወደ ግራ ይንሻፈፋሉ፣ አንዴ ወደ ቀኝ ይወላገዳሉ፣ ሌላ ቀኝ ወደ እግራቸው አሪፍ የሆኑና ግራው ይዛነፋል። በተለይ የሱሪ ለባሽ ሴቶችን ስስል አልሆንልህ አለኝ። ያሬድ ታዲያ አንድ አርፈተ ቀሚስ ለባሽ አትስልም እንዴ? ቀሚስ እንኳን ያንተን ቀሽም የስዕል ችሎታ የስንቶቹን ደጋ ነገር ሸፍኗል ሲሉኝ ከዚህ ሁሉ ወገብ በላይ ብስላቸው ብዬ ስማከር አሁን እኔ የምስላቸው ሴቶች አይናቸው አያርፍም፣ ይንሸዋረራሉ፣ ይጠናገራሉ። ፊት ለፊታቸው የልብ ቅርጽ እስልና ወደ ልቡ እንዲያዩ አደርጋቸውና ስሞክር አይናቸው የኔን ልብ ትቶ ያሬድን ወደ ጎን ወደ ሳለው መኪና ያመለክታል። ሰለቸኝና እርግፍ አርጌ ተውኩት። ያሬድ መክሊትህ አይደለም በቃ ሲለኝ ጭራሽ ተስፋ መቁረጤ ጉልበት አገኘ። ያሬድ ግን ከሴቶቹ ስዕል ሁሉ ሞናሊዛን አደገ። ይባስ ብሎ ቅድስት አርሴማን ሁሉ ቁልጭ አድርጎ ሳላት። እንደውም በእጁ የያዛቸውን ጽዋ ረስቶት እኔ አስታውሼው ነው የሳለው። ከዛ የድንግል ማርያምን ልጇን እንዳቀፈ ሳላትና መንደርተኛው ሁሉ ይሄ ልጅ የት ይደርሳል እያለ ሲጠብቀው ሰላማዊት ለምትባል ስምንተኛ ክፍል 4 ዓመት ለደገመች ልጅ ወደ ዘጠነኛ ክፍል ተዘዋውራለች የሚል forged card ሲሰራ ተይዞ 2 ዓመት ታሰረ። በእርግጥ ያሬድ በጣም ጎበዝ ከመሆኑ የተነሳ ሰላማዊት ራሷ በእውነት ወደ ዘጠነኛ ክፍል ያለፈች መስሏት እኔና ያሬድን ምሳ ጋብዛናለች። ወጣ ወጣ እንደ ሸምበቆ ተንከባለለ እንደ ሙቀጮ እንዲሉ ያሬድ ማረሚያ ቤት ሰነበተ። ከእስር ቤት ሲወጣ ፍልስፍና ጀምሮ ነበር። በተለይ እግዚአብሔር ጋር መሳፈጥ አበዛ። እረ እንደውም ከስዕሉ ወደ ፍልስፍናዋ ዘነበለ። አገር የሚያክል ሸራ ይወጥርና ምን ተአምር ሊስል ነው ብሎ ሰው ሲጠብቅ መሃል ላይ አንዲት ከአይን እንኳን ለማየት የምታስቸግር ጥቁር ነጥብ ብቻ ጠብ አድርጎ ጨረስኩ ይላል። ብስጭት ብዬ ምንድነው ይሄ እለዋለሁ። ራቅ ብሎ ሸራውን በትኩረት ሲመለከት ይቆይና በዚህ ግዙፍ ዓለም ላይ የሰራቸው ብትሰራ ነጥብ ነህ፣ ሌሎች ነጥቦች ጋር ካልተደመርክና ካልተሰለፍክ መስመር የለህም፣ ስዕል የለም። 2 ዓመት ሲታሰር እኔ ማለት ይቺ ነጥብ ነበርኩ ይላል። ብሩሹን አነሳና ከነጥቧ ጎን አንዲት ነጥብ አስቀመጠና እኔ ነኝ ይለዋለሁ። እንሳቃቃለን። ወጣ ብዬ ስመለስ ግን እኔ ሸራ የለሁም፣ መስመር መሆኑን ካልፈለክ የራሱ ጉዳይ ብዬ እተወዋለሁ። እየቆየ ያሬድ ከሚስላቸው ነገሮች ሁሉ ግራ አጋቢ ሆነ። በአንደኛው አይኗ ሰፌድ፣ ሌላኛው አይኗ 10 ሳንቲም የሚያክል ቁመቷ ከመርዘሙ ብዛት ዛፍ የመሰለች ሴት ይስልና ሰው እድሜው በጨመረ ቁጥር እይታውም ይኸው ነው። አንተ አይንህ ከዘመንህ ጋር ያድጋል፣ አንድ አይንህ ደግሞ የማያድግ የማይቀር ትላንትን ብቻ እየተመለከተ እስከ ዕለተ ሞቱ ይኖራል ይለኛል። ምኑን አይገባኝ። ይቀጥላል የያሬድ ስዕል። አንድ ቀን ማሲንቆ ሳለ። ቋሚው ላይ የቆመችው አንዲት መለሎ ሴት ስትሆን እንደ ጭራ ቋሚው ላይ ተቋጥራለች። ከጎኗ ወገቡ የጎበጠ ወንድ ልክ እንደ ማሲንቆ መምቻ ደጋን ተስሏል። ይህ ደግሞ ምንድነው አልኩት በማናናቅ። ይህስ ምንድነው ብሎ መልሶ ጠየቀኝ። የኔን ጭንቅላት በሁለት እጁ ላይ ያወዛወዘ። እናትን ልቀቀኝ ወደዛ አልኩና ገፋሁት። እሱ ግን የበለጠ አጥብቆ ይዞኝ ሁልጊዜ ማብራሪያ አትጠይቅ፣ ስዕል የሰዓሊው ብቻ አይደለም እንደውም የተመልካቹ ነው፣ እንደመሰለ ተርጉመው እንደገባ ተንትነው ብሎ ወደ ኋላ የገፋኝና ተንገዳግጄ ቆምኩ። ያሬድ አልጨከነም። ስለ ስዕሉ እንዲህ አለኝ። ስለ ፍቅር አንዱ ይብቃና አንዱ እንዲጎብጥ ግድ ይላል። ፍቅር ዝቅ ማለቱን ይጠይቃል። በአንዱ ዝቅታና በሌላው ከፍታ የፍቅር ዜማ ይደምቃል አለኝ። ማሲንቆ የማሲንቆ መምቻ ሰውና ሰው ሆኖ እንዴት እንደሚታየው እግዜር ይወቅለት። እንዲሁ ልከራከረው ብዬ ባዮሊን የባዮሊን መጫወቻ ዘንጎ ሁለቱም ቀጥ ያሉ ናቸው፣ ግን አሪፍ ዜማ ይፈጥራሉ። የግድ መገለጥ ለምን አስፈለገ ብዬ በንግግሬ በሳልነት ትከሻዬን ነቅነቅ አደረግኩ። ተሳስተሃል። የባዮሊን ሳጥኑ ትከሻ ላይ ዘና ብሎ አርፎ መጫወቻው ሲንከራተት ነው ዜማ የሚፈጠረው። ሁለቱም ሰው ትከሻ ላይ ቁጭ ብለው ምንም አይፈጠርም ነበር። ምንም አለና ተነስቶ ወጣ። ጓደኛ ያሬድ ታህሳስ 23 የእማማ የውብዳርን የክርስቶስ ስዕል ስሎ እንደጨረሰ አብረን ወደ ቤታቸው ሄድንና አስረከብናቸው። ደስ ብሏቸው ፊታቸውን በፈገግታ ደምቆ ሁለታችንም ከመረቁም በኋላ ስዕሉን የተሸፈነበት ወረቀት ቀስ አድርገው ገለጡት። ገልጠው ሲያዩት ሴትዮዋ ግራ ገባቸው። ራቅ ቀረብ ቀረብ ራቅ እያደረጉትና ፈገግታቸው ከፊታቸው ላይ ከሰመ። እንዴ ያሬድ፣ እንዴ እኔ እንዴ ስዕሉን እያፈራረቁ ቃኙን። ልቤ በፍርሃት ተውጦ ሲዝል ይሰማኛል። ያሬድም አሉት። አቤት ማዘር አላቸው በፍጹም መረጋጋት ጸጉሩን እያፍተለተለ። ክርስቶስ በር እያንኳኳ አልነበረም እንዴ ተባባል ነው ነበር መለሰ ያሬድ አሁንም ረጋ ብሎ። ቀረብ በጣም ቀረብ አድርገው ስዕሉ በትኩረት ተመለከቱትና እንዲህ ያለ መድኃኔዓለም አይቼ ሰምቼም አላቅም አሉ ግራ ተጋብተው። ያሬድ መለሰላቸው፣ እሱማ መድኃኔዓለም ማን አየው ብለው ነው፣ ያው በቃሉ መሰረት እንስለዋለን እንጂ አለና ያሬድ እስር ቤት የጀመረችውን የፍልስፍና መስኮት ከፈተላት። በእርግጥ ያሬድ ስዕል ሲስል አስተያየት መቀበል አይወድም። ማመልከቻ የምጽፍ መሰለህ እንዴ የነገርከኝ የምስለው ይላል። ቢሆንም ይህን የእማማ የውብዳርን ክርስቶስ ሲስል አረ ይቺ ነገር ይችን ሴትዮ ያሳብዳችኋል ብዬው ነበር። ያሬድ ግን በስዕሉ ላይ አይኑን ሳይነቅል ገብቷቸው ከባዱ ነገር ብሎ አስተያየቱን አጣጣለው። ከዛም የስዕልም ይሁን የሌላ ኪነጥበባዊ ፈጠራ ዓላማውን ሰዎችን በሰሩት መንገድ ላይ ሲረግጡ እንዲኖሩ ጫማ ማቀበል አይደለም፣ አዳዲስ ጫካዎች መንጥሮ አዲስ መንገድ መፍጠር፣ ነገሮችን ከተለያየ አቅጣጫ ማሳየት ነው። አዲስ ሕይወት ቅመም፣ አዲስ ጠብ የሚል ፋይዳ ያለው እውነት። ኧረ እባክህ አንተ ልጅ በአንዲት ባልቴት አንድ የፍልስፍና አይገባም። ያውም በእምነት ነክ ነገሮች ዙሪያ የኢትዮጵያ ውስጥ ብትፈላሰፍ እብድ የሚል ካባ ነው የሚያደርስብህ፣ ለዛውም ከዱላ የተፈረከ ነው አሉት። ፍልስፍና ዋጋ ያስከፍላል። ዓለማችን የቀየሩ ፈላስፋዎች ዋንጫ አይደለም የተሸለሙት መርዝ የተሞላ ጽዋ እንጂ። እንዲያውም አልሸሹም፣ በድፍረት ጨለጡት እንጂ። ስለ እውነት ማፈግፈግ ወደ ምንም መድረስ ነው፣ ደፋር መሆን አለብህ እያለ የማያባራ ዲስኩሩን ሲግተኝ የራስ ጉዳይ ብዬው ወደ ዝም አልኩኝ። ይኸው አሁንም እማማ የውብዳር ግን ተጋፈጡ። ፈላስፋው ከተፈላሰፈበት ስዕሉ አንድ ክፍል ቤት ውስጥ ያልተነጠፈ አልጋ፣ ግማሽ ብርድ ልብስ መሬት ላይ ተጎዝጉዞ እዛው መሬቱ ላይ ግማሽ ገጾቹ የተገነጠሉ መጽሐፍ ቅዱስ ወድቋል። የቆሸሹ ካልሲዎች በየቦታው ተበታትነዋል። በጣም ብዙ የቢራ ጠርሙሶች በስዕሉ ግራ በኩል ይታያሉ። የቢራ ጠርሙሱ አጠገብ በአንድ እግር የሴት ጫማና የጡት ማስያዣ ወድቋል። የምታባራ የቃል ኪዳን ቀለበት ደግሞ በጎኑ ከወደቀ የወንድ ጫማ ስር ትታያለች። የተራቆተች ቤት ስዕል ላይ የተዘበራረቀው አልጋ ላይ ተነጥፈዋል። አልጋው ላይ ከአንሶላ ፈትልኮ የወጣ የሴትና የወንድ እግር ይታያል። ኮሜዲኖ ላይ በርከት ያሉ የአሜሪካ ዶላር ዝርክርክ ብሏል። ከዚህ ሁሉ መዝረክረክ ፊት ለፊት መሃል ላይ ወለሉ ላይ የኢየሱስ ክርስቶስ በሁለት እጁ ራሱን ይዞ ቆሟል። ይህ ነው ስዕሉ። ጌታ ራሱን ይዞ ታይቶም ተሰምቶም አያውቅም አሉ እማማ የውብዳር ባለማመን። ቀጠል አደረጉና ለመሆኑ በሩ የት አለ? የሚንኳኳው በሩ የት አለ? ሲሉ ጠየቁ በቁጣ። ያሬድ ጓደኛዬን እስር ቤት የለከፈችው ፍልስፍና ታስለፈልፈው ጀመረች። ኦ ክርስቶስ በየቤታችን ከገባ ቆየ። አሁንማ ይህን ሁሉ ዘመን በቤታችን ዘግተን ስናደርግ የቆየነውን ጉድ እንዲሁም የኖርንበት መዝረክረክ፣ መጨማለቅ፣ ማስመሰልና መታበይ አይቶ ራሱን እግዚኦ ያለ ነው አላቸው። ወደ ስዕሉ ከተለያየ አቅጣጫ አይኑን አጠንቁሮ የተመለከተ እንደማማ የውብዳር ክርስቶስ ራሱን በሁለት እጁ ይዞ ምን እያለ አሉ እማማ የውብዳር ግራ ተጋብተው። እግዚኦ ያሬድ አይኖችን ጨፍኖና ራሱን ይዞ በየአቅጣጫው እየዞረ ረጅም እግዚኦታውን ሲያሰማ እኔማ ተገርሜ የያሬድን ስመለከት ነበር ከምኔው እንዳነሱት ያላየሁት የእማማ የውብዳር የመጥረጊያ እጀታ ያሬድ ጀርባ ላይ ያረፈው። ጓደኛ ያሬድ በቅጽበት በአእምሮ መሮጥ ከሚለው ፍልስፍና ተመልሶ በእግር ወደ መሮጥ ተሸጋገረ። ተከታትለን ከእማማ የውብዳር ቤት ወጣንና እንደውም ያሬድ በሩ ጠፍቶበት ግድግዳው ላይ ከተጋጨ በኋላ ነበር በሩን አግኝተውት የወጣው። ወደ ታች ወደ ወፍጮ ቤት ቤቱ ተፈተለከ። ፈላስፋ ያቀረቡለትን መርዝ በድፍረት ሲጨልጥ እንጂ እንደዚህ እንደ አባ ሸማኔ ሲሮጥ ታይቶም ተሰምቶም አይታወቅም። ያዘው የክርስቶል ሮጠ። ሶቅራጥስ የነስራን የልብስ ማጠቢያ ጎማ ዘለለ። ኮንፊሽየስ የእማማ ዙሪያሽን ስጥ ረጋግጦ አለፈ። ዲዮጋን በአባ እጅጉ ቤት ወደ ወንዙ ታጠፈ። አሾ አንዱን መንገደኛ ቄስ ገፍትሯቸው ፈረጠጠ። እኔም ተከተልኩኝ። ባጭሩ ቅር የእማማ የውብዳር ተራገሙ።
በመሳበር የመረቁትን በግላቸው እየረገሙ መሳበራቸው እንዴት ጸንታ ትቆማለች አለ ያሬድ። እባክህ አርፈህ ቁጭ በል፣ በጸበሉ ቀን በመሳበር ይረግሙሃል አልኩት። አበሳይቶ የነበር እየሸሸ አቃቂር ያወጣል እንዴ። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe